ያፈነገጠው ጦር በአዲስ አበባና አስመራ መሃል ውጊያ ቢቀሰቀስ ከኢትዮጵያ መንግስት ጋር አብሮ ሻዕቢያን እንደሚዋጋ ይፋ አደረገ። አፍሪካ ኢንተለጀንስ በፌዴራል መንግስቱ ድጋፍ የተመሰረተ ነው ያለው ታጣቂ ቡድን አነጋጋሪ አስተያየቶችን እየሰጠ ነው። አብይ አሰብን እንዳያስመልስ ነው ህወሓት ከሻዕቢያ ጋር ያበረው ያሉ ሲሆን ኢሳያስ ቂመኛ ነው ሲሉም ዘልፈዋል። እንመለስበታለን። ከወልቃይት አመራሮች ለፋኖ አንድ አስቸኳይ ጥሪ ቀርቧል። ጥሪውን ያቀረቡት የወልቃይት አስተዳዳሪ አሸተ ደምለው ሲሆኑ ጦርነትን እናውቀዋለንና ይብቃ ሲሉ ተማጽነዋል። ከሳምንታት በፊት የፋኖ ኃይሎች በወልቃይት ጥቃት መፈጸማቸው የሚታወስ ሲሆን በአካባቢውም ውጥረት ነግሷል። በሌላ በኩል የመከላከያ ሰራዊቱ ባለፉት 2 ቀናት በሸዋ፣ ወሎና ጎጃም የፋኖ ታጣቂዎች ላይ ከባድ እርምጃ መውሰዱን የሚገልጽ መረጃ አሰራጭቷል። እናስደምጣቸዋለን። ትራምፕ ፑቲን ላይ እንደዛቱት አደረጉት። ዶናልድ ትራምፕ በፑቲን አቋም ተበሳጭተዋል። ይህን ተከትሎ ለዩክሬን አደገኛና ከባባድ መሳሪያዎችን ለመስጠት ወስነዋል። ይህን ተከትሎም የፑቲንና ትራምፕ ያለፉት ወራት የጫጉላ ጊዜ አብቅቶለታል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። በሳውዲ በርካታ ኢትዮጵያውያን በሞት ተቀጡ። ኢትዮጵያውያኑ በሞት የተቀጡት ከአደንዛዥ እጽ ወንጀል ጋር በተያያዘ እንደሆነ ታውቋል። ዓለም አቀፉ የመብት ተቆርቋሪ ድርጅቱ ጉዳዩን በተመለከተ አንድ አዲስ ሪፖርት አጋርቷል። የሳውዲውን ክስተት በዜናችን እናስቃኛችኋለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል ላይ በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ብቻ እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ታዲያ የቅናሽ ለ20 ደንበኞች ብቻ የወጣ ስለሆነ ከታች ባለው ስልክ ደውሉ።
ያፈነገጠው ጦር በአዲስ አበባና አስመራ መሃል ውጊያ ቢቀሰቀስ ከኢትዮጵያ መንግስት ጋር አብሮ ሻዕቢያን እንደሚዋጋ ይፋ አደረገ። አፍሪካ ኢንተለጀንስ በፌዴራል መንግስቱ ድጋፍ የተመሰረተ ነው ያለው ታጣቂ ቡድን አነጋጋሪ አስተያየቶችን እየሰጠ ነው። አብይ አሰብን እንዳያስመልስ ነው ህወሓት ከሻዕቢያ ጋር ያበረው ያሉ ሲሆን ኢሳያስ ቂመኛ ነው ሲሉም ዘልፈዋል። ራሱን ሀራ መሬት ወይንም ትግራይ Peace Force ብሎ የሚጠራው ጸረ ህወሓት ታጣቂ ቡድን በአመራሮቹ በኩል አነጋጋሪ አስተያየቶችን ማጋራቱን ቀጥሏል። በትናንትናው ዕለት ከ13 በላይ ክፍለ ጦሮች TDFን ከድተው እንደተቀላቀሏቸው ዘግበን ነበር። ዛሬ ደግሞ የቡድኑ አመራሮች ኤርትራን በተመለከተ አቋማቸውን ይፋ አድርገዋል። ሻለቃ አዲሱ ወልደ ገብርኤልና ሻለቃ ኢዮብ ሙሉ ወርቅ የተባሉ የቡድኑ አመራሮች በሰጡት አዲስ ቃለ መጠይቅ ሻዕቢያ ለቡድኑ የትጥቅ እንቅስቃሴ ስጋት እንዳልሆነ ተናግረዋል። ከሻዕቢያ ጋር እንተዋወቃለን። ሻዕቢያ ለእኛ ስጋት አይደለም። አሁን ላይ ህወሓትና ሻዕቢያ እንዲጣመሩ ያደረጋቸው የየራሳቸው ችግር ነው ያሉት አመራሮቹ ሻዕቢያና ኢሳያስ ቂመኞች ናቸው ብለዋል። አብይ አሰብን እንዳያስመልስ ነው ህወሓት ከሻዕቢያ ጋር ያበረው ያሉ ሲሆን ኤርትራ ጦርነቱን ብትጀምር ብትጀምር ከኢትዮጵያ መንግስት ጎን እንሰለፋለን ሲሉ አቋማቸውን ይፋ አድርገዋል። አፍሪካ ኢንተለጀንስ ከወራት በፊት ባወጣው ዘገባ ከቲዲኤፍ ያፈነገጠው ጦር በፌዴራል መንግስት እገዛ እየተደራጀ እንደሆነ ዘግቦ ነበር። በተመሳሳይ ህወሓት ባለፈው ቅዳሜ ባወጣው መግለጫ የፌዴራሉ መንግስት በምዕራብ ትግራይና አፋር ታጣቂዎችን እያደራጀብኝ ነው ሲል መክሰሱ ይታወሳል። የሐራ መሬት ታጣቂ አመራሮች ግን የፌዴራል መንግስት ምንም አይነት ድጋፍ እንዳላደረገላቸው ይናገራሉ። የታጣቂ ቡድኑ መሪ ጀነራል ወዲያን ጥሩ ከዚህ ቀደም ለቢቢሲ በሰጡት ሰፊ ቃለ መጠይቅ ከፌዴራል መንግስቱ ጋር ስላላቸው ግንኙነት ተጠይቀው እዚህ እንዳለን ያውቃሉ ያሉ ሲሆን የሚያገኙት ምንም አይነት ድጋፍ እንደሌለ ግን ተናግረዋል። ከወልቃይት አመራሮች ለፋኖ አንድ አስቸኳይ ጥሪ ቀርቧል። ጥሪውን ያቀረቡት የወልቃይት አስተዳዳሪ አሸተ ደምለው ሲሆኑ ጦርነትን እናውቀዋለንና ይብቃ ሲሉ ተማጽነዋል። ከሳምንታት በፊት የፋኖ ኃይሎች በወልቃይት ጥቃት መፈጸማቸው የሚታወስ ሲሆን በአካባቢው ውጥረት ነግሷል። በሌላ በኩል የመከላከያ ሰራዊቱ ባለፉት 2 ቀናት በሸዋ፣ በወሎና ጎጃም የፋኖ ታጣቂዎች ላይ ከባድ እርምጃ መውሰዱን የሚገልጽ መረጃ አሰራጭቷል። የክረምት ወራቱ መቃረቡን ተከትሎ ህወሓት በአራት ግንባር ጦሩን አስጠግቷል የሚል መረጃ በስፋት እየተሰራጨ ባለበት በዚህ ወቅት በአካባቢው የሚንቀሳቀሱ የፋኖ ታጣቂዎችን የተመለከተ አዲስ ጉዳይ ተሰምቷል። ከዚህ ቀደም በተደጋጋሚ የፋኖ ታጣቂዎች በወልቃይት በሚገኘው የነ ኮሎኔል ደመቀ አስተዳደር ላይ ጥቃት እንደሚሰነዝሩ አስተዳደሩንም እንደሚያፈርሱ ሲናገሩ እንደነበር ይታወቃል። ከ2 ሳምንት በፊትም በጠገዴ ወረዳ ጥቃት ከፍተው ጉዳት መድረሱን የሚገልጽ መረጃ ወጥቶ ነበር። በዛሬው ዕለት ደግሞ የወልቃይት አስተዳዳሪ የሆኑት አቶ ሸተ ደምለው ላሚኮ በሰጡት አስተያየት ለፋኖ አንድ ጥሪ አቅርበዋል። ጥሪው እያነጋገረ ሲሆን በእርግጥም የወልቃይቱ የነ ኮሎኔል ደመቀ መዋቅር ከፋኖ ጋር የመስመር ልዩነት እንዳለው አመላካች ተደርጓል። ባለፉት ሳምንታት በአማራ ክልል የተደረጉ መንግስታዊ ሰልፎችን አስመልክቶ አቶ ሸተ ደምለው በሰጡት አስተያየት ጦርነት አጥፊ ነው፣ ሰላም እንፈልጋለን፣ ለሰላምም እንታገላለን ሲል ህዝቡ ሰልፍ ወጥቷል ያሉት የወልቃይቱ አስተዳዳሪ ከእጃችን የገባውን ሰላምና ነጻነት ማጣት አንፈልግም፣ ስለዚህም ታጣቂዎች የመንግስትን የሰላም ጥሪ እንዲቀበሉ በማለት ለፋኖ ጥሪ አሰምተዋል። በክረምት ወደ ወልቃይት በኃይል እገባለሁ እያለ የሚገኘው ህወሓት የብልጽግናን መዋቅር ከወልቃይት አጸዳለሁ የሚለው ፋኖና ተከዜን እናስገብራለን የሚሉት የነ ኮሎኔል ደመቀ ተከዜ ዘብ ፍጥጫ አይሏል። በተለይም የክረምት ወራት መቃረቡን ተከትሎ ለወራት ሲብላላ የከረመው ትኩሳት ሊገነፍል ከጫፍ ደርሷል። ባለፈው ሳምንት በወጣ አንድ መረጃ ህወሓት በአራት ግንባር በወልቃይት ጦሩን ማስጠጋቱን ገልጿል። ይህን ተከትሎ በአካባቢው ውጥረት ያለ ሲሆን ከአሁን አሁን ፈነዳ በሚልም እየተሰጋ ይገኛል። በአንጻሩ የፋኖ ታጣቂዎች ከህወሓት ጋር ተጣምረው ወይንም በግላቸው በወልቃይት አስተዳደር ላይ ጥቃት ሊከፍቱ ይችላሉ መባሉ በአካባቢው ያለውን ትኩሳት አጋግሎታል። ትራምፕ ፑቲን ላይ እንደዛቱት አደረጉት። ፕሬዚዳንት ትራምፕ በፑቲን አቋም ተበሳጭተዋል። ይህን ተከትሎ ለዩክሬን አደገኛና ከባባድ መሳሪያዎችን ለመስጠት ወስነዋል። ይህን ተከትሎም የፑቲንና ትራምፕ ያለፉት ወራት የጫጉላ ጊዜ አብቅቶለታል። ከቅርብ ጊዜ ወዲህ ቭላዲሚር ፑቲን ጋር ጥሩ የሚባል ግንኙነት የነበራቸው ትራምፕ አሁን ግን በፑቲን ደስተኛ አይደለሁም ብለዋል። ለዩክሬን ተጨማሪ ጦር መሳሪያዎችን ለማቅረብ ቃል የገቡም ሲሆን ይህም የሀገራቱን ጦርነት ይበልጥ እንዳያባብሰው ስጋትን ደቅኗል። ትራምፕ ለዩክሬን ተጨማሪ መሳሪያዎችን እንልካለን ያሉ ሲሆን መላካችን ግድ ነው ሲሉም ተደምጠዋል። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በበኩላቸው የኔቶ አባል ሀገራት ለዩክሬን የጦር መሳሪያ በማቅረብ በእሳት ላይ እየተጫወቱ ነው ሲሉ ተናግረዋል። ፑቲን ከዶናልድ ትራምፕ ጋር ከሰሞኑ በስልክ ማውራታቸው የተነገረ ሲሆን አውርተው ስልኩን ከዘጉ በኋላ በዩክሬን ከባድ የተባለ ጥቃት አድርሰዋል። ከጥቃቱ በኋላም ትራምፕ ፑቲን ላይ የዛቱ ሲሆን ፑቲን ሰው እየገደለ መኖር ነው የሚፈልገው በማለት ከቀናት በፊት መዝለፋቸው ይታወሳል። ከዚህ በተጨማሪም አሜሪካ በሩሲያ ላይ ማዕቀብ ልጥል እንደምትችል ትራምፕ ዛቻ አሰምተው ነበር። አሁን ትራምፕ በፑቲን መበሳጨታቸውን ገልጸው አሜሪካ ለዩክሬን የምታደርገውን ድጋፍ አጠናክረው እንደሚቀጥሉ አስታውቀዋል። ፔንታጎን የመከላከያ መሳሪያዎችን በቅርቡ ወደ ዩክሬን እንደሚልክ አስታውቋል። ቀደም ሲል የአሜሪካው ፕሬዝዳንት ከሩሲያው አቻቸው ቭላዲሚር ፑቲን ጋር በቅርቡ ያደረጉትን የስልክ ጥሪ አስመልክቶ በጣም ተበሳጭቻለሁ በማለት ምንም አይነት ዝርዝር መረጃ ከመስጠት ተቆጥበዋል። ሩሲያ በበኩሏ የምዕራባውያን ወታደራዊ አቅርቦቶች ለዩክሬን ጥሩ እንደማይሆኑና ግጭቱን እንደሚያራዝሙት ደጋግማ አስታውቃለች። በተጨማሪም ጦር መሳሪያ የጫኑ ተሽከርካሪዎች ለሩሲያ ወታደራዊ ኃይል ሕጋዊ ኢላማ ናቸውም ስትል አስጠንቅቃለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀደም ሲል ለዩክሬን ተጨማሪ መሳሪያዎችን እንደሚልኩ ቃል ገብተው የነበረ ሲሆን ይህም በዋናነት የመከላከያ መሳሪያዎችን እንደሚመለከት አጽንኦት ሰጥተዋል። ክሬምሊን ዩክሬንን በምዕራባውያን የጦር መሳሪያዎች ማጨናነቅ በሩሲያ ዩክሬን ድርድር ስኬት ላይ አስተዋጽኦ እንደማያደርግና አሉታዊ ተጽዕኖ እንደሚኖረው በአበክሮ አስታውቋል። የሩሲያ ዩክሬን ጦርነት ተባብሶ ቀጥሏል። ከቅርብ ሳምንታት ወዲህ ደግሞ ሩሲያ ከባባድ ጥቃቶችን በዩክሬን ላይ እየፈጸመች ነው። ሩሲያም ድል እየቀናት እንደሆነና በርካታ የዩክሬንን ከተሞች እየተቆጣጠረች መሆኑን መረጃዎች ያመላክታሉ። በአንጻሩ የዩክሬን ጦር ይዟቸው የነበሩ ቦታዎችን በመልቀቅ እያፈገፈገ መሆኑ ታውቋል። 3 ክረምቶችን የተሻገረው የዩክሬን ጦርነት በእንዲህ መልኩ በራሽያ የድል ጉዞ ቀጥሏል። አንዳንድ ወገኖች የሰሞኑን የሞስኮ ዘመቻ በመታዘብ ጦርነቱ ወደ መገባደጃው እየተቃረበ ነው እያሉ ነው። ጦርነቱ በወታደራዊ ግንባሩ በኩል ቢጠናቀቅም ፖለቲካዊ ድርድር እንደሚያስፈልግ ግን አጽንኦት ይሰጣሉ። ለዚህም ተመራጩ ሰው ትራምፕ ናቸው በማለት እየተናገሩ ነው። ዶናልድ ትራምፕ በምርጫ ቅስቀሳ ወቅት ከካማላ ሃሪስ ጋር ባደረጉት አንድ የአደባባይ ክርክር ላይ እኔ ስልጣን ላይ ብኖር ኑሮ ይህ ጦርነት አይፈነዳም ነበር ብለው ነበር። ቀጥለውም እኔ ስልጣን ከተቆጣጠርኩ ጦርነቱን ለማስቆም 24 ሰዓታት ብቻ ይበቁኛል በማለት ፎክረውም ዝተውም ነበር። ሆኖም ከበሮ በሰው እጅ ሲያዩት የሆነና ነገሩ ስልጣኑን ከያዙ ወራት ቢያልፋቸውም ጦርነቱን ግን ማስቆም አልቻሉም።
በሳውዲ በርካታ ኢትዮጵያውያን በሞት ተቀጡ። ኢትዮጵያውያኑ በሞት የተቀጡት ከአደንዛዥ እጽ ወንጀል ጋር በተያያዘ እንደሆነ ታውቋል። ዓለም አቀፍ የመብት ተቆርቋሪ ድርጅቱ ጉዳዩን በተመለከተ አንድ አዲስ ሪፖርት አጋርቷል። አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምኒስት በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምኒስት ባለፉት 3 አስርተ ዓመታት ከተመዘገበው ከፍተኛው ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምኒስት በሪፖርቱ ላይ ገልጿል። ባለፉት 10 ዓመት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ገልጿል። እንደ አውሮፓውያኑ 2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2005 ባለው ጊዜ ውስጥ ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጣለች። በሰኔ 2005 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ካደንዛዥ እጽ ጋር በተያያዘ ነው። ይህም ማለት ካደንዛዥ እጽ ጋር በተያያዘ በቀን በአማካኝ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምኒስት በሪፖርቱ ላይ አመላክቷል። ከነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምኒስት ገልጿል። የአምኒስት ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክርስቲን ቤከርል ሳውዲ አረቢያ ያለመታከትና ያለ ርህራሄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩ በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው። አክለውም ይህ ሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና አደገኛ እውነታ አጋልጧል ብለዋል። እንደ አውሮፓውያኑ አቆጣጠር በ2004 የተፈጸሙ 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስርተ ዓመታት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛውን ቁጥር ይዘዋል። ከእነዚህም ውስጥ 35% ወይንም 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ሲሆን ይህም በ1990 አምኒስት በሳውዲ አረቢያ የሞት ቅጣት መመዝገብ ከጀመረበት ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛው ቁጥር ነው። ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ ነበር። ከ2 ዓመታት በፊትም ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጀው ነበር። ሆኖም በዚያው ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትንና የተባበሩት አረብ ኤሚሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ ሀገራት አንዷ ነች።